ሰላም፣ እንዴት አመሻችሁ? የፈለገ ነገር ይፈጠር እንጂ እግዚአብሔር ከኔ ጋር ካለ እሄዳለሁ የምንልበት መንገድ ህይወት አለን ሁላችንም። ከዚያ ግን ድንገት test የምንደረግበት ነገር ሲመጣ፣ test የምንደረግበት ማዕበል ንፋስ ሲመጣ ጌታ ሆይ የምንልበትም ጊዜ አለ። እንደዚህ ነው በጴጥሮስ ህይወት የሆነው። ደቀ መዛሙርቱ ወደ ቅፍርናሆም በሚሻገሩበት ጊዜ ማዕበል ተነሳ ይለናል መጽሐፍ ቅዱሳችን። ከዚያ በኋላ ኢየሱስ በውሃው ላይ እየተራመደ ወደ እነ ጴጥሮስ መጣ። ጴጥሮስም አይቶት ጌታ ሆይ አንተ ከሆንክ እዘዘኝ እመጣለሁ ሲለው ታያላችሁ። ና ብሎ ኢየሱስ ወደ እሱ ጠራው። ጴጥሮስ መንገድ ጀመረና ድንገት የንፋስና የማዕበሉ ድምፅ አስፈራው፣ መስጠም ጀመረ ይለናል መጽሐፍ ቅዱስ። ጌታ ሆይ ብሎም ጮኸ ይላል። የማዕበልና የንፋስ ባህሪ ይሄ ነው። ብሉይ ኪዳንና አዲስ ኪዳን ላይ ስላለው ማዕበልና ንፋስ አንዳንድ ክፍል አሳያቸዋለሁ። ብሉይ ኪዳን ላይ ዮናስን የያዘው መርከብ በንፋስና በማዕበል ሲመታ ያላቸውን ሁሉ ወደ ባህር አውጥተው ጣሉ ይለናል መጽሐፍ ቅዱስ። ይሄ ነው አንዱ ባህሪው፣ ያለንን ነገር ሁሉ ማስጣል፣ trust እምነት ማስጣል፣ በእግዚአብሔር ላይ ያለንን እምነት፣ ቅንነታችንን፣ ፍቅር የሆነው ማንነታችንን ማስጣል፣ ይሄ ነው አንዱ ባህሪው። አዲስ ኪዳን ላይ ደግሞ ስንመጣ እነ ጳውሎስ የተሳፈሩበትን መርከብ አውራቂስ የተባለው ንፋስ አንገጫገጨውና መሄድ በሌለባቸው መንገድ አስኬዳቸው ይለናል። ይሄ ደግሞ ሌላኛው ባህሪ ነው። እግዚአብሔር ከተናገረን፣ እግዚአብሔር ካሳየን አቅጣጫ ውጪ እንድንሄድ ማድረግ ነው። ጴጥሮስ ዓይኑን ከኢየሱስ ላይ ባነሳ ጊዜ ይሄ ተፈጠረ። እኛም የጠራን ጴጥሮስን ና ብሎ የጠራው ኢየሱስ እንደሆነ የጠራን እግዚአብሔር፣ ወደዚህ ህይወት ያስገባን እግዚአብሔር፣ any የምንሄድበትን መንገድ ኑ ብሎ lead ያደረገን እግዚአብሔር እያለ ከሚሆነው ነገር የተነሳ እየተንገጫገጭን ነው ወይ? የትኛው መንገጫገጭ ላይ ናችሁ? ያላችሁን የሚያስጥለው መንገጫገጭ ላይ ናችሁ ወይንስ አቅጣጫ የሚያስተው መንገጫገጭ ላይ ናችሁ? በጌታ በኢየሱስ ስም ዛሬ አይናችሁን ከማዕበልና ከወጀቡ ላይ አንስታችሁ ኑ ብሎ ወደ ጠራችሁ ወደ ጌታ ኢየሱስ ክርስቶስ ላይ እንድታደርጉ ለምናለሁኝ። ንፋሱ እንደፈለገ መሆን ይችላል። ወጀቡ እንደፈለገ መጮህ ይችላል። ነገር ግን ኑ ብሎ ከጠራን ከጌታ ከኢየሱስ ላይ አይናችንን አንነቅልም። በኢየሱስ ስም በሁላችሁ ሕይወት ይሄ ይሁን። ተባረኩልኝ። መልካም ምሽት።